በምዕራብ ጉጂ ዞን ለአንድ ወር የተለያዩ የአፈርና ውሃ ጥበቃ ስራዎች ተከናውነዋል። ከ265 ሺህ በላይ ዜጎች በተሳተፉበት በዚህ የተፈጥሮ ሀብት ልማት ስራ ከ32 ሺህ በላይ የተራቆቱ ቦታዎችን ማልማት ተችሏል። ታዲያ ለአንድ ወር የተከናወነው የተፋሰስ ልማት ስራ የመዝጊያ መርሃ ግብር ተከናውኗል። የተፋሰስ ልማቱ ተሳታፊዎች በሰሩት የተቀናጀ የተፋሰስ ልማት ስራ ተጨባጭ ውጤት ማግኘታቸውን ገልጸው በቀጣይም በተሰሩ የተፋሰስ ቦታዎች ላይ ችግኞችን ለመትከል መዘጋጀታቸውን ገልጸዋል።
Misooma keessa galee
የልማት ስራ ውስጥ ገብተን ተጨባጭ ለውጥ አምጥተናል። የወረዳ አመራሮችም ሙያዊ ድጋፍ ያደርጉልናል። በዚህም ምክንያት ለስኬት በቅተናል። በተጨማሪም ለመስኖ አጋዥ የሆኑ ስራዎችን ሰርተናል።
Ogeeyyiin keenya
የግብርና ባለሙያዎቻችን ከእኛ ጋር በመሆን ጥሩ የተፋሰስ ስራ እንድንሰራ አድርገውናል። በተሰሩት ስራዎችም ችግኝ ለመትከል ተዘጋጅተናል። የችግኝ አቅርቦት ችግር ግን አለ።
የምዕራብ ጉጂ ዞን ምክትል አስተዳዳሪና የግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አሬገዳ ባለፈው አንድ ወር በተሰራው የተፈጥሮ ሀብት ልማት ስራ የእቅዱን 90% ማሳካት መቻሉን አስታውቋል።
Hojii misooma qabeenya uumamaa
የተፈጥሮ ሀብት ስራ በጉጂ ዞን በ169 ቀበሌዎች ከ32,000 ሄክታር በላይ ማልማት ተችሏል። አሁን በተቀናጀ መንገድ የሰራችሁት የተፋሰስ ልማት ተጠናክሮ ሊቀጥል ይገባል። የአመራሩ ሚናም መጠናከር አለበት።
በፕሮግራሙ የተሻለ አፈጻጸም ላስመዘገቡ ሞዴል ቀበሌዎችና አርሶ አደሮች ሽልማትና እውቅና ተሰጥቷል።